ትምህርትን መማር የነጻነት ሂደት እንደሆነ ተገለጸ። በአንጎላ የማላንጄ ሀገረ ስብከት ጳጳስ ትምህርት ሰዎችን ለመለወጥና ነጻ ለማውጣት ያለውን ጠቀሜታ የገለጹ ሲሆን፣ መማር በሕይወት ዘመን ሁሉ ለሰው ልጅ የነጻነት ሂደት ነው። ይህ ሂደት በትምህርት ቤት ውስጥ እያለን ብቻ ሳይሆን በየቀኑ መዳበር አለበት ሲሉ መልእክታቸውን አስተላልፈዋል። በሀገሪቱ የሚገኙ የካቶሊክ ትምህርት ቤቶች የ2024 እና የ2025 የትምህርት ዘመን የመክፈቻ መስዋዕተ ቅዳሴ ላይ ክቡር አባ አንቶኒዮ አዶ መምህራንና ርዕሰ መምህራን በቤተ ክርስቲያኒቱ በሚመሩት ትምህርት ቤቶች ስኬት ጎን እንዲቆሙ ጥሪያቸውን አቅርበዋል። አባ አንቶኒዮ በመልእክታቸው እግዚአብሔር ከሁሉ የላቀ ጥበብ ነው። ስለዚህ እኛ የምናደርገው ነገር እነዚህን ተማሪዎች በዚህ የመማር ማስተማር ሂደት ውስጥ እንዲያልፉ ማድረግ ነው በማለት ተናግረዋል። ሰዎች ከትምህርት ስርዓቱ ውጪ በሆኑ ቁጥር አለማወቅና አለመማር በሀገራችን ስር ይሰዳል፣ እናም ስር የሰደደ በሽታ ይሆናል በማለት ተናግረው አሁንም ከትምህርት ስርዓቱ የተገለሉትን በርካታ ህጻናትና ጎልማሶችን ለመርዳት በትብብር መስራት አለብን፣ ምክንያቱም ስር የሰደደ በሽታን ለማስወገድ በጋራ መስራት አለብን በማለት አጽንኦት ሰጥተዋል።